ውድ የቻናላችን ተከታታዮች፣ ይህ ሃትሪክ ስፖርት ቲቪ ነው። Subscribe፣ like እና share በማድረግ ቤተሰባችን ይሆኑ ዘንድ በአክብሮት እንጋብዛችኋለን። ምስጋናው ታደሰ ነኝ። አብራችሁን ቆዩ። በቡዳፔስቱ 19ኛው የዓለም አትሌቲክስ ሻምፒዮና ትናንትና ምሽት በከፍተኛ ጉጉት ተጠብቆ የነበረው የሴቶች 10,000 ሜትር ፍጻሜ በኢትዮጵያውያኖቹ ጀግኖቻችን ጉዳፍ ጸጋይ፣ ለተሰንበት ግደይና እጅጋየሁ ታዬ ወርቅ፣ ብርና ነሐሱ በእጃችን ገብቷል። ብርቱ ተፎካካሪያቸው ትሆናለች በሚል ተጠብቃ የነበረችው የሆላንዷ ሲፈን ሀሰን ከብርቱ ትግል በኋላ የመጨረሻው መስመር አካባቢ ሚዛኗን ስታ በመውደቋ ያሰበችውን ሳታሳካ ቀርታለች። በ5000 ሜትር የአምናው የዓለም ሻምፒዮኗ፣ የወርቅ ሜዳሊያ ባለቤትና የቤት ውስጥ የ1500 ሜትር የዓለም ሪከርድ ባለቤት የሆነችው ጉዳፍ ጸጋይ በጉልበቷ ላይ ላጋጠማት ጉዳትና ይፈስ ስለነበረው ደም ሳትበገር የወርቅ ሜዳሊያዋን በእጇ ለማስገባት የፈጀባት ጊዜ 31 ደቂቃ ከ27 ሰከንድ ከ18 ማይክሮ ሰከንድ ነው። የአምናው የዓለም ሻምፒዮኗ አሸናፊና የርቀቱ የዓለም ሪከርድ ባለቤት ለተሰንበት ግደይ 31 ደቂቃ ከ28 ሰከንድ ከ16 ማይክሮ ሰከንድ በሆነ ጊዜ በሶስተኛነት ስታጠናቅቅ፣ እጅጋየሁ ታዬ ደግሞ በ31 ደቂቃ 28 ሰከንድ 31 ማይክሮ ሰከንድ በሶስተኛነት የነሐስ ሜዳሊያዋን በእጇ ማስገባት ችላለች። ጉዳፍ ጸጋይ የምትታወቀው በ1500 እና 5000 ሜትር ተወዳዳሪነቷ ነው። በጣም አስገራሚው ነገር በዚህን መሰሉ ትልቅ ዓለም አቀፍ መድረክ በ10,000 ሜትር ሀገሯን ወክላ ስትወዳደር ለመጀመሪያ ጊዜ ነው። በሩጫ ሕይወቷ በዚህ ርቀት ስትሮጥም የትናንት ምሽቱ ለሶስተኛ ጊዜ ብቻ ነው። እሷም ከድሏ በኋላ በሰጠችው አስተያየት በአስገራሚ አጨራረስ የታጀበ በጣም ጥሩ ውድድር ነበር። 10,000 ሜትር የእኔ መለያ የሆነ ውድድር አይደለም። እኔ በጣም የምወደው የውድድር መድረኮች 1500 እና 5000 ሜትሮችን ነው። አሁን ግን በሌላ ተጨማሪ ርቀት የዓለም ሻምፒዮን ለመሆን ችያለሁ። ይህም ወደፊት በርቀቱ እንድወዳደር ያበረታታኛል። በ10,000 ሜትር ብዙም ልምድ የለኝም። ለዚህም ነው የምሽቱን ድሌን ቀላል ያላደረገው። በፍጥነት ለመሮጥ ተዘጋጅቼ ነው የገባሁት። ትኩረቴ የነበረው ወርቁ ላይ እንጂ ሰዓቱ ላይ አልነበረም። ሲፈን ዙሩን ታከረዋለች ብዬ ጠብቄ ነበረ። እኔም ምላሽ ለመስጠት ዝግጁ ነበርኩኝ። ያደረግኩትም ይሄንኑ ነው ብላለች። ጉዳፍ በስፔን ኔርጃ የመጨረሻው የሚኒማ ማጣሪያ ቀዳሚ ሆና ስትገባ ያስመዘገበችው 29 ደቂቃ ከ29 ሰከንድ ከ27 ማይክሮ ሰከንድ ከለተሰንበት ግደይ፣ ሲፋን ሀሰንና አልማዝ አያና በመቀጠል አራተኛው የርቀቱ ፈጣን ሰዓት ባለቤት ያደርጋታል። የመጨረሻው መስመር ላይ በመውደቋ ህልሟ ያልተሳካላት ሲፋን ሀሰን ከውድድሩ በኋላ አስተያየቷን ተጠይቃ ነበረ። እሷም የተከሰተው ነገር ከባድ ቢሆንም በተቻለ መጠን ግን ፈገግታዬን ለመጠበቅ እየጣርኩኝ ነው። በጣም አዝኛለሁ። እርግጥ ነው ይህ ስፖርት እስከሆነ ድረስ እንደዚህ አይነት ሁኔታዎች ሊከሰቱ ይችላሉ። ቢሆንም ግን ለእኔ የዛሬ ምሽቱ መጥፎ አጋጣሚ ነው። ጠንካራ ነበርኩ። የመጨረሻውን ዙር ለማክረር ሞክሬያለሁ፣ ግን የተፈጠረውን ነገር አይታችሁታል። ከባድ ጉዳት አጋጥሞኛል ብዬ አላስብም። አሁን እጄ ጥሩ ነው። ጉልበቴን ግን መመርመር ያለበት ይመስለኛል። ሁሉም ነገር ደህና እንደሚሆን ተስፋ አደርጋለሁ የሚል ምላሽ ሰጥታለች። ዓለም በጥፍሩ ቆሞ የሚመለከተው የወንዶች 10,000 ሜትር ፍጻሜ ዛሬ ምሽት 1 ሰዓት ከ25። ዩጋንዳዊ ጆሹዋ ቼፕቴጌይ ለተከታታይ ሶስተኛ ጊዜ በርቀቱ የዓለም ሻምፒዮን ለመሆን ቡዳፔስት ደርሷል። በ5000ና 10,000 ሜትር የዓለም ሪከርድ ባለቤት የሆነው ቼፕቴጌይ ባለፈው ዓመት በኦሬጎኑ የዓለም ሻምፒዮና የድል ባለቤት ከሆነ በኋላ በጉዳት ምክንያት ከውድድር ትራኮች ርቆ ነበር የቆየው። ኡጋንዳዊው ከጉዳቱ ካገገመ በኋላ ግን ባለፈው የካቲት ወር በአውስትራሊያ ባትረስ በተካሄደው የዓለም ሀገር አቋራጭ ውድድር ላይ ተካፍሎ ነበረ። በዛም የሀገሩን ልጅ ጃኮብ ሊሞንና ኢትዮጵያዊውን በሪሁ አረጋዊን ተከትሎ በሶስተኛነት በነሐስ ሜዳሊያ ውድድሩን አጠናቋል። ቼፕቴጌይ ወደ ዳይመንድ ሊጉን ብቅ ብሎ ነበር። ጣሊያን ፍሎረንስ ላይ በ5000 ሜትር ተሳትፎ አራተኛ ሆኖ አጠናቀቀ። ወደ ስዊዘርላንድ ሉዛን ጎራ ብሎም በተመሳሳይ ርቀት በሪሁ አረጋዊን ተከትሎ በሁለተኛነት ጨርሷል። ምንም እንኳን በርቀቱ የዓለም ሪከርድ ባለቤት ቢሆንም ካጋጠመው ጉዳት አንጻር ግን ዛሬ ምሽት የወርቅ ሜዳሊያውን ከኢትዮጵያውያን እጅ ፈልቅቆ ሊወስድ ይችላሉ የሚለው ጉዳይ በጥያቄ ምልክት ውስጥ የሚቀመጥ ይሆናል። ጆሹዋ ቼፕቴጌይ በዘንድሮ የውድድር ዓመት አንድም የ10,000 ሜትር ውድድር አላደረገም። በሌላ በኩል ደግሞ ዛሬ ለድሉ ከፍተኛ ግምት የተሰጠው የእኛው በሪሁ አረጋዊ በጥሩ አቋም ላይ ነው የሚገኘው። በሪሁ በስፔን ኔርጃ በተከናወነው የመጨረሻው የሚኒማ ማሟያ ቀዳሚ ሆኖ የገባበት ሰዓት 26 ደቂቃ ከ50 ሰከንድ ከ66 ማይክሮ ሰከንድ በዚህ ዓመት በርቀቱ የተመዘገበ ፈጣን ሰዓት ነው። በዛ ውድድር የቡድን አጋሩ ሰለሞን ባረጋ በ1 ሰከንድ ተቀድሞ ነበር የጨረሰው። ከዚህ አንጻር ሁለቱም ዛሬ ምሽት ለተፎካካሪዎቻቸው ትልቅ ፈተና እንደሚሆኑባቸው ምንም አያጠራጥርም። በ5 ኪሎ ሜትር የጎዳና ሩጫ የዓለም ሪከርድ ባለቤት የሆነው በሪሁ አረጋዊ በኦሬገኑ የዓለም ሻምፒዮና በ10,000 ሜትር አራተኛ ሆኖ ነበር ያጠናቀቀው። ዛሬ ምሽት ቡዳፔስት ላይ ግን ይህንን ቁጭቱን ለማካካስ ጥሩ አጋጣሚን ያገኘ ይመስላል። ባለፈው መጋቢት ወር በአሜሪካ ቴክሳስ ላሬዶ ከተማ የጎዳና ላይ የ10,000 ሜትሩን ሲያጠናቅቅ የገባበት 26 ደቂቃ ከ33 ሰከንድ በዓለም ታሪክ ሁለተኛው ፈጣን የጎዳና ላይ ሰዓቱ ሆኖ ተመዝግቦለታል። በ5000 ሜትር በቅርቡ ሉዛን ዳይመንድ ሊግ ያሸነፈበት 12 ደቂቃ ከ40 ሰከንድ ከ45 ማይክሮ ሰከንድ ደግሞ የግል ምርጥ ሰዓቱ የሆነለት ሲሆን የምንጊዜውም የዓለማችን ምርጥ ሰዓቶች ደግሞ አምስተኛ ሆኖ ተመዝግቧል።
ሌላኛው ዛሬ ምሽት ለሜዳሊያ የሚጠበቀው አትሌታችን ሰለሞን ባረጋ ነው። በዚሁ ርቀት የቶኪዮ ኦሎምፒክ የወርቅ ሜዳሊያ አሸናፊው በ2019 የኳታሩ የዓለም ሻምፒዮና በ5000 ሜትር የብር እንዲሁም ባለፈው ዓመት በቤልግሬዱ የዓለም የቤት ውስጥ ውድድር በ3000 ሜትር የወርቅ ሜዳሊያ ማጥለቁ አይዘነጋም። የ23 ዓመቱ ሰለሞን ባረጋ የዘንድሮውን ዓመት የጀመረው በስፔን ኤልጓይበር አገር አቋራጭ በማሸነፍ ነው። በዳይመንድ ሊግ ውድድሮች ደግሞ ሶስት ጊዜ ተሳትፏል። በዶሃ ዳይመንድ ሊግ በ3000 ሜትር ሁለተኛ ሆኖ የገባበት 7 ደቂቃ ከ27 ሰከንድ ከ16 ማይክሮ ሰከንድ የግል ምርጥ ሰዓቱ ሆኖለታል። በፍሎረንስና ሉዛን በተካሄዱት ተመሳሳይ ውድድሮች ደግሞ ዘጠነኛና አምስተኛ ሆኖ ጨርሷል። ዛሬ ከጓደኛው በሪሁ አረጋዊ ጋር የሚያደርገው ትንቅንቅ በጉጉት የሚጠበቅ ነው። በነገራችን ላይ ሰለሞን ባረጋና በሪሁ አረጋዊ በ10,000 ሜትር እስከ ዛሬ አምስት ጊዜ እርስ በርስ ተገናኝተዋል። ሰለሞን አራት ጊዜ ሲረታው፣ በሪሁ ደግሞ አንድ ጊዜ አሸንፎታል። ዛሬ የሁለቱ አጋዥ በመሆን ወደ ትራኩ የሚዘልቀው ሌላኛው ኢትዮጵያዊ ይስማው ድሉ ነው። ብዙም ልምድ የሌለው ገና የ17 ዓመት ተስፈኛ ወጣት ነው። ኔርጃ ላይ በተደረገው የማጣሪያ ውድድር ሶስተኛ ሆኖ ነው የጨረሰው። 27 ደቂቃ ከ08 ሰከንድ ከ85 ማይክሮ ሰከንድ ደግሞ የገባበት ሰዓት ነው። ከ18 ዓመት በታች የሆነ አንድ ልጅ በዚህ ሰዓት ሲገባ ይስማው ሁለተኛው ፈጣን ወጣት አትሌት ሆኗል። ዛሬም ሳይጠበቅ አንድ ነገር ሊሰራ ይችላል ተብሎ ተስፋ ተጥሎበታል። ልክ እንደ ርቀቱ የዓለም ሪከርድ ኡጋንዳዊ ጆሹዋ ጄፕቲኬ ሁሉ የቡድን አጋሩና የዓለም የግማሽ ማራቶን ሪከርድ ባለቤት የሆነው ጃኮብ ኪፕሌሞም የቅድሚያ ግምት ካገኙ አትሌቶች መካከል አንዱ ነበር። ነገር ግን አትሌቱ በያዝነው የነሐሴ ወር መጀመሪያ በልምምድ ላይ ሳለ ባጋጠመው የጡንቻ መሳሳብ ጉዳት ከውድድሩ ውጭ ሆኗል። ሌሎች ለኢትዮጵያውያን አትሌቶች ተፎካካሪ ሆነው ሊቀርቡ ይችላሉ ተብሎ የሚጠበቁት ኬንያዊው ኒኮላስ ኪፕኮሪር እና በትውልድ ኢትዮጵያዊ በዜግነት ጣሊያናዊ የሆነው የማነ ብርሃን ክሪፓ ናቸው። ኪፕኮሪር የዘንድሮ የኬንያ ማጣሪያ አሸናፊ ሲሆን በ2020 ያስመዘገበው 26 ደቂቃ ከ58 ሰከንድ ከ97 ማይክሮ ሰከንድ በርቀቱ ምርጥ ሰዓቱ ነው። የማነ ብርሃን ደግሞ በርቀቱ የአውሮፓ ሻምፒዮን ነው። 2019 በዶሃው የዓለም ሻምፒዮና በዚህ ርቀት ስምንተኛ ደረጃን ይዞ መጨረሱ አይዘነጋም። ዓለም በእግር ጥፍሩ ቆሞ በሚያየው ፍልሚያ ዛሬ ምሽት ማን ይቀናው ይሆን? ወርቅ፣ ብር፣ ነሐስ፣ ዲፕሎማ ለአትሌቶቻችን፣ ድል ለሀገራችን። ውድ ቤተሰቦቻችን፣ ትኩስና ወቅታዊ ስፖርታዊ መረጃዎች እንዲደርሷችሁ ሀትሪክ ስፖርት ቲቪ ቻናላችንን subscribe፣ like እና share ማድረግ እንዳይዘነጉ። እናመሰግናለን።